ብዙ ሰዎች ቤታቸው የከፈቱ ውሸት ክስ እየሰጡ ነው። በጸሎተ ፍታት ላይ ምን ይላሉ? አንድ ሰው በጽድቅና በቅድስና ሳይኖር፣ በንስሐ ሳይኖር ቢሞት ጸሎተ ፍታት አድርጋ ቤተክርስቲያን ይሄ ስርዓት አድርጋ ይሄ ሰው ገነት ይገባል። ምንም ምንም ቤተክርስቲያን ምንም እንደዚህ አይነት ትምህርት የላትም። ጸሎተ ፍታት ሐሳቡ ምንድን ነው? እስኪ እናውቅ። ሐሳቡ ምንድን ነው? ይሄ ሰው ነፍሱ ከስጋ ተለይቷልና ይሄ ሰው ወደ ሕያው አምላክ ሄዷልና ይሄ ሰው ሕያው ይሆናል። ሕያው ስለሆነ ወደ ሕያው አምላክ ስለሄደ ከሚጠፋ ዓለም ወደ ማይጠፋ ዓለም ሄደ፣ ተሻግሯልና አሁን እኛ ስራ ምንድነው? በክብር መሸኘት ነው። አንዳንድ ሰዎች አንድ ጀግና ለአገሩ ሞቶ፣ በጦር ሜዳ የሞተ ጀግና ካለ ለአገሩ በስነ ስርዓት መሸኘት ያደርጋሉ። እንዴት ነው? ሽጉጥ ይተኩሳሉ ወደም ላይ፣ ብዙም ስርዓት አለ army ውስጥ አይደለ? እና ይህ ስርዓቱ በክብር መሸኘት ነው። ሌላ ነገር አይደለም። በክብር መሸኘት ነው። ለምንድን ነው? ወደ ክርስቶስ እየሄዱ ነው። ወደ መንግስቱ እየሄዱ ነው። እና ቅዱስ ጳውሎስ የሚለው ነገር አለ፣ ሐሳቡ አለ በዚህ ላይ። ቅዱስ ጳውሎስ ምን ይላል? እኔ በምድር ላይ ብሆን እጠቅማለሁ፣ አስተምራችኋለሁ። እኔ ብሄድ ግን ወደ ክርስቶስ እሄዳለሁ፣ ክርስቶስን እናፍቀዋለሁ ያለ ቅዱስ ጳውሎስ። ሐሳቡ ይሄ ነው፣ ሌላ ነገር አይደለም። ቤተ ክርስቲያን ትምህርትና አስተምህሮቷ ስነ ስርዓት ሳታውቁ ባታወሩ ደስ ይለኛል። ቅዱስ ጳውሎስ ምን አለ? እኛ የክርስቶስ አካል ሰፊ ቢሆን አንድ ቤተሰብ ነን በክርስቶስ። አንድ ቤተሰብ ከሆንን፣ ብልቶች ከሆንን መሸኘት ይገባል። የሰው ልጅ ገነት ማስገባት፣ ወደ ሲኦል ማውረድ የሚችል ክርስቶስ ነው። የሰው ልጅ ይሄ ስልጣን የለውም ይሄ ማድረግ።